ፍቅር መጣች፣ ልጇን ፉፉ ቀማት። በጣም አለቅሰች፣ በጣም አዘነች ማለት ነው። ሴት የሆናችሁ በሙሉ ከእሷ ጎን ልትሆኑ ይገባል። ምክንያቱም ሴቶች የልጅን ነገር የልጅን ሁኔታ ታውቁታላችሁና ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ ስለ ሚዲያ ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናላችን ስለሆነ አበረታቱ ስለምታበረታቱኝ አመሰግናለሁ። ዛሬ እንግዲህ የመጣሁት ስለ ፍቅርዬ ነው። እንግዲህ ቤተሰቡን ብዙዎቻችን እንደውም በቅድሙ ቪዲዮ ብዙዎቻችን ያው እኔ ብዙ ጊዜ የቴዲሽ ፍቅር የቴዲ ፍቅር እንዴ ለምለም እኮ ብላለች። ፉፉ ቻናሉን ወስዶባት ነው ቻናሏ መልስላት ቻናሏ መልሰላት ብላ ነበረ። ለምለም እውነቷን የተናገረችው ለምለም ማለት ነው። ግን አይ አንቺ ወረኛ ምናምን ብለው እንደውም ለምን የፉፉን ብቻ ስም አወጣሽ ብለው ብዙ ነገር ሲሉ ነበረ ማለት ነው። አሁን ጭራሽ ማለት ነው ቻናሏን መቶ ምናምን ሺ በቅርቡ 200,000 ልትገባ የነበረውን ቻናሏን ወስዶ አልገባኝም ማለት በሷ ቻናል ምን አይነት እኔ እኮ እሺ ውሰዱ አንድ ነገር ቻናሏን ከተሰረቀ በኋላ ማለት ነው ምንድን ነው የሚያደርጉት? ማለት ቪዲዮን private አድርገው ሌላ ነገር ሊጭኑበት ነው። አልገባኝም። እንዴት ደግሞ እሺ ቻናሉ ችግር የለውም ታድጋለች ማለት ነው። ግን እንዴት ልጇን ይወስድባታል? ይሄ እኮ ማለት ህጋዊ እንዴ አገር በነገራችን ላይ ኢትዮጵያ ላይ ምን የትኛው ፍትህ አለና? ኢትዮጵያ እኮ ፍትህ የለም እኮ። ምክንያቱም ለበዳይና ለበዳይ ነው እንጂ ለተበዳይ አትሆንም ይህች ሀገር ማለት ነው። እና እኔ በጣም ነው የገረመኝ ማለት ነው በጣም እንዴት እንደዚህ ይሆናል? እንዴት ለምን እንደዚህ ይሆናል? እንዴት ለምን ልጇን ትወስድባታለህ? አለመስማማት አለ እንትን አለ ማለት እንትን ነው። ግን ደግሞ እንዴት ልጇን ጨክና ትወስድባታለህ? ያመሃል እንዴ? ስለዚህ ሴት የሆናችሁ ማለት ነው ከእሷ ጎን ሆናችሁ እውነቷን እንትን ማለት አለባት። ምንም ትሁን ምን ማለት ነው። ብዙዎቻችሁ ለምን ዋሸሽ፣ ለምን እንትን አልሽ፣ ያ ችግር የለውም። በቃ ያለ ነው። ሰዎች ወደ ሚዲያ ሲመጡ እውነታውን ከማምጣት የሆነ የራሳቸውን ደብቀው ነው ማምጣት የሚፈልጉ። እሷ አለች እኮ እኔ ልጄንም በፎቶም ሆነ በምንም ሚዲያ ማምጣት አልፈለኩም። የደበቅኩበት ምክንያት ደግሞ የራሴ ነገር አለኝ። አዎ በዚህ አኩርፋችሁኛል፣ ተቆጥታችሁኛል። ግን አሁን እባካችሁ እርዱኝ፣ እርዳታችሁ ያስፈልገኛል። ማለት ይሄ ህግ እንትን የምታውቁ ሰዎች ራሱ እርዳታችሁ ያስፈልገኛል። ልጄን ቀምቶ የት እንዳለ አላውቅም። ቻናል social media የምጠቀምበትን እያንዳንዱ እንዳለ ወስዶብኝ የት እንዳለ አላውቅም። አሁን እባካችሁ እርዱ ነው እያለች ያለችው። በአዲስ ቻናል መታለች ማለት ነው። እና እባካችሁ ማለት ያው ሰዎች ጥሩ ናቸው፣ አበራርታችኋታል። አሁን ራሱ በአንድ ሰዓት ራሱ ወደ 6000 ምናምን ችግር የለም subscribe ኡ እንደውም የበለጠ አሁን ሰዎች እንትን ይሏታል ማለት ነው። በዚህ ትመጣለች፣ ችግር የለም። ግን ልጇን መመለስ አለበት እሱ ልጇን መመለስ አለበት። እንዴ ሴት ልጅ ናት። በቃ እናት ልጅ ከእናቷ ጋር ነው ማደግ ያለበት በፍጹም ማለት ነው። ሲጀመር ምን አይነት አስመሳይ ነው ማለት ነው። ሲጀመር እንዴት በቀደም ቀድመ መተህ አለቀስክ? እሱ አለች እኮ በቃ ቀድሞ መጥቶ ያለቀሰ ነው እውነት የሚሆነው። እኔ ስላልተመቻቸልኝ መጥቼ እውነቱ ስላልተናገርኩኝ ይህ ነገር ምክንያቱም ለምለም ናት እኮ ለምለም፣ እኔ እውነቱን እናገራለሁ ልጅ አላቸው። ስለዚህ ይሄ ነው እውነቱ ያለው ነገር ነው። ስለዚህ ቻናሏንም ሳይወስድባት አይቀርም። ስለዚህ ይሄ ስለሆነ ቻናሏን ማመለስ ከሆነ እናገራለሁ ስትል ነበር። አሁን ቀደመና መጣና አዎ ልጅ ያለን ብሎ እያለቀሰ እየተነፋረቀ እንደ ሴት ልጅ መጣ። ምንም ያልበደላት መስሎ አሁን ምን አለች? ቻናል ይወስዱብኛል አለች። ቻናል ይወስዱብኛል፣ ልጄን ይወስዱብኛል። ቻናሉ ችግር የለውም ግን ልጇን አስመልሱላት ማለት ነው። አንዳንድ ሰዎች ደግሞ እሰይ ደግ አደረገሽ፣ እንደዚህ ነሽ፣ ለምን ደበቅሽ? እንደ መደበቅ ህይወቷን መብቷ ነው። ይሄ ደግሞ ሰብአዊነት የሚሰማችሁ ልጇን የምትመልሱላት እንዲመልሱላት ድምጽ መሆን አለባችሁ። ድምጽ ሆኗት። ምክንያቱም ይቺ ልጅ ገና በአስራ ምናምን አመቷ ነው የወለደቻት ማለት ነው። ስለዚህ ለምንድን ይወስድባታል? የሰው ልጅ ያለመስማማት ያለ ነው። ግን ደግሞ እናንተ አልተስማማችሁም ማለት ደግሞ ልጁን ወስዱ እንደዚህ ማድረግ በእውነት ይሄ ነውር ነው። እንደዚህ አይደረግም። እንዴ እናት እኮ ናት። ያኔ ምንም ችግር የለውም እኮ ማለት በነገሮች ላይ ተስማሙ ትችላላችሁ። ግን አንተም ሄደህ ልጅ ማየት እሷም ልጇን እንትን ማለት ያለ ነው። ምንም ችግር የለውም። ግን መውሰድ መቀማት ይሄ ምንድን ነው? ለልጅቱስ ለነገ ስታድግ ምንድን ነው ይሄ የሚሰማት? ልጅቷም እኮ ሃይምሯ እኮ እንትን ይላል እኮ ሃይምሯም እኮ ይጎዳል እኮ። ይሄ እንደዚህ አይደረግም በፍጹም ማለት ነው። እንደዚህ አታድርግ ማለት ነው። እባካችሁ ድምጽ ሆኗት ለፍቅርዬ ድምጽ ሆኗት። ምክንያቱም እሷ ጀግና ናት ማለት ነው። ሁሉ ነገር ያልበገራት ወደ ሚዲያ መታ በባለፈው እንኳን ልክ እንደዚህ በአብርሽ ከዳችሁ ሆይ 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 እያሉ ብዙ ነገሮችን ፈተና በብዙ ፈተና ያን ሁሉ ነገር ተቋቁማ እዚህ ደረሰች። አሁን ደግሞ ሁሉ ነገር ማለት እውነቱ መውጣቱ ጥሩ ነው ማለት የሆነ የውሸት ህይወት ከመኖር እውነቱ መውጣቱ ጥሩ ነው። ግን ደግሞ ማለት እንደዚህ መሆን የለበትም ማለት ልጇን ማሳደግ አለባት እሷ።
እናት ናት፣ ልጇን ማሳደግ አለባት። ስለዚህ ሁላችሁም ድምጽ ልትሆኗት ይገባል። ድምጽ ልንሆናት ይገባል። ትንንሽ ዩቱበሮች ማለት ነው። በእንግዲህ ያው ፍቅር ፍቅር እያላችሁ ስሩ፣ ፈትፍቱ ማለት ነው። በዛውም ቻናሏ ይታወቅላታል። በዛውም ደግሞ አንዳንድ ሰው ድምጽ ሊሆናት ይችላል። ምክንያቱም እቺ ልጅ አባት የላትም። እናቷ ደግሞ በቃ አሁንም ያው እንደምታውቁት ነው። ዛሬ ጊዜ ያው ሁሉ ነገር በገንዘብ ነው። ኢትዮጵያ ላይ ሕግ የለም እኮ፣ ሕግ የለም። ስለዚህ በቃ በምን ምክንያት ነው ልጅሽን የወሰድብሽ? እኔ ማለት አልገባኝም። ይሄ በጣም የሚከብድ ነገር ነውር ነው። እኔ ማለት ካንተ ይሄን አይጠበቅም። አሁን ነገ መጥቶ ደግሞ እሱ ሌላ ነገር ይላል። ግን ቢሆንም ምንም ስራ አንተም ትሁን ጥፋተኛ፣ እሷም ትሁን ጥፋተኛ፣ ጥፋትህ የአንተ ነው። ምክንያቱም ጥፋቱ ልጅ መውሰድ የለብህም። ቻናሏንስ ለምን ወሰድክባት አንተ? አይደብርም እንዴ? ስንት መስዋዕት ከፍላ ያሳደገች ቻናል፣ እንደውም አንተን እያመሰገንን እሷን ወደ ሚዲያ እያበረታታት ምን እያልን እንትን እያልን አመስግነን ሳንጨርስ እንዴት ነው አንተ እንደዚህ ያደረከው? አልገባኝም። እኔ ቻናሏማ ያድጋል፣ ግን ደግሞ ሁልጊዜ ሰው ማድከም ሲቀጥል ደግሞ በቀን 200 ልትሆና ነበር። ግን ያው ቻናሉም ሁሉም ነገር ግን ማን እንደልሽ ልጇን መልስላት፣ ልጇን መልስላት። ልጇን መመለስ አለብህ፣ መመለስ አለብህ ማለት ነው። አለበለዛ ሁሉም ሰው ድምጽ ሴት ስለሆነ ሴቶች በአብዛኛው አረብ ሀገር ያላችሁ ሰው ታውቃላችሁ፣ ልጃችሁን ጥላችሁ መታችሁ የልጅ ናፍቆት የሚያሰቃያችሁ ብዙ አላችሁ፣ ብዙ አላችሁ ማለት ነው። ብዙ አላችሁ። ግን ያንን ነገር ተቋቁማችሁ ያንን ነገር እንትን ብላችሁ እንትን ማለት አለባችሁ። ገባችሁ አይደል አባባሌ? ስለዚህ ያን ነገር ተቋቁማችሁ ነው እዚህ የሰራችሁ ያላችሁ። የልጅ ናፍቆት ታውቁታላችሁ። ስለዚህ ብዙዎቻችን ድምጽ ልንሆናት ይገባል። እኔ በጣም ያሳዘነች ማለት ነው። እኔ እንዲሁ በቃ በጣም ናፍቃኝ ነበር። የት ሂዳ ነው እቺ ልጅ፣ የት ጠፋች፣ ምን ሆነች ምናምን እያልኩ ማለት ነው። ግን አሁን እንደዚህ ሆነች። አስቡ እንግዲህ። ስለዚህ ልጇን ይመልስላት። በቀደም ለታ ምንም እንዳልተፈጠረ በቃ ሲያለቅስ ሲነፋራ ነበረ ፉፉ። እሷ ለኬ ሁሉ ነገር ቀምቷት ነው በአዲስ አሁን አዲስ ስልክ ከፍታ በአዲስ ቻናል የመጣችው ማለት ነው። በጣም ነው እኮ የሚገርመው። እኔ ማለቴ በጣም እሱ እንደዚህ ያደርጋል አንዳንድ ሰዎች ማለት ነው። በቃ ይሄ ሰዎች የሰው ልጅ እንትንም ለማወቅ በጣም ነው የሚከብዱ። እቺ ልጅ ማለቴ ገና ናት። በቃ ገና በዚህ እድሜዋ ልጅ ወልዳ በዚህ እድሜዋ ስንት ነገር እንትን ብላ መደበቅሽ ጥሩ ባይሆንም እውነታውን ተናግረሽ ያለውን ነገር በራስሽ እውነታውን ተናግረሽ ያለውን ነገር እንትን ብለሽ ብትመጪ ሰው ያይልሽ ነበር። መዋሸት አያስፈልግም ከልጅሽ ጋር ሆነሽ ማለት ነው። ግን እኔ አሁን ያናደደኝ ልጇን ለምን ወሰደባት? ልጇን መውሰድ የለበትም እውነት ለመናገር እንዴ ለምን ይወስድባታል? ለምን እውነት ይሄ በፍጹም ሊሆን አይገባም። ልጇን መመለስ አለበት። ልጇን መልስ፣ እውነት መልስ ልጇን ማለት ነው። እንዴ ለምንድን ነው እንደዚህ የሚሆነው? ለምን ይሄ እኮ እንደዚህ እኮ አይደረግም እኮ። ልጇን መመለስ አለብህ። በጣም ነው አንተ ያጠፋው፣ እያጠፋህ ያለኸው በጣም ትክክል አይደለም። ምክንያቱም ቀድመ መተህ ቀድመ ተሽኮልኩል መተህ እውነቱን ተናገርክ። እሷ እኮ ገና ለምለም እኮ አፈርጠዋለሁ ቻናሏን ካልመለስክ እውነቱን እናገራለሁ ስትልህ ፈርተህ ነው መተህ የተናገርከው። አያችሁ አይደል? አንዳንድ ሰዎች የእነሱ እውነታን እንትን ለማለት እሷ ማትመጣ መስሎ ነው ይኸው መጣች ማለት ነው። ይሄ ደግሞ በፍጹም በፍጹም የማይሆን ነገር ነው፣ የማይሳካል ነገር ነው። ስለዚህ እሷን ማለት ልጇን መልስላት፣ ልጇን መልስላት። ሌላው ነገር ይሄ ቻናሉ ምኑም ችግር የለውም፣ ችግር የለውም። በአዲስ ትመጣለች። እግዚአብሔር ይመስገን። አሁን እንኳን አሁን በአንድ ቪዲዮ ቢያንስ 10,000 15,000 ልታገኝ ትችላለች። ችግር የለውም። ሰው ይቀባበላታል። ቲክቶከሮች ጥሩ ናቸው፣ ይቀባበሉላታል ማለት ነው። ስለዚህ እናንተ እንትን በሏት ማለት ድምጽ ሆኗት። ሴት እስከሆናችሁ ድረስ ሴት ልጅ እንደ ስትጎዳ ድምጽ መሆን አለብን እንጂ አንቺ ለምን ደበቅሽና አንቺ ድብቅ ነሽ አንቺ እንደዚህ ማለት የለባችሁም። ምክንያቱም እኛ ሴቶች ነን፣ ሴቶች ነን መተባበር አለብን። ሴት ልጅ ማልቀስ የለባትም። እንዴት ለምን እንዴ? እሷ ከእናቷ ጋር ሆና ልጇን ታሳድጋለች፣ ትምህርቷን ትማራለች፣ ምንም ችግር የለውም። ሚዲያዋን ትሰራለች፣ ህይወቷን ትኖራለች። ያለቀ። ልጅ እኮ ልጅ ነው አይደለ እንዴ? ልጅ እኮ ምንም አይደለም። ግን እንዴት እንደዚህ መደበቋ ያኔ ሌላ ጊዜ ልትነግረን ትችላለች። እንግዲህ የራሷ እንትን ነው፣ ስህተት ሊኖርባት ይችላል። ግን ይሄ አሁን ይሄ የህይወት ጉዳይ ምክንያቱም ይቺ ልጇን ተነጥቃ በህይወት በጣም ትጎዱ ማለት ነው። በጣም ትጎዳለች። ምክንያቱም እናት ከልጇ መለየት የለባትም።
ማንኛውም የትኛው ህግ ነው ማለት ህግ አላችሁ፣ ግን ደግሞ ህግ ማለት ልጅ ማንኛውም ይሁን ከእናት ነው ማደግ ያለባት ማለት ነው። እናት ከሌለች ነው እንጂ ከአባት ጋር እናት በህይወት እያለች ምን እንጃ ህጉ እንደዛ ነው የሚለው። እንግዲህ ምን አውቃለሁ እኔ ህጉ እንደዛ ነበር የሚለው። ግን አሁን ነገሮች ሁሉ ማለት ተቃይረው እንደዚህ መሆናቸው በጣም ያሳዝናል። ቤተሰብ እንግዲህ ባካችሁ ድምጽ ሆኗት እላለሁ። ተከታተላችሁኝ አመሰግናለሁ። መልካም ቆይታ። ባካችሁ ድምጽ ሆኗት።